ጸልዩ በዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን። በየስፍራው ይህንን ድምፅ የምትሰሙ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምን አረፈዳችሁ። የተፈጠርንበት ግብርና ክብራችን እግዚአብሔርን አመስግነን እርሱኑ ዓለም እሱኑ ደስታ አድርገን ወርሰነው መኖር ነውና ከዚህ ያላራቀን አምላካችን እግዚአብሔር እንድናመሰግነው በዚህ ሁሉ ፈተና ውስጥ ባለንበት ስፍራ አንደበቶቻችንን ለምስጋና ያዘጋጀ፣ የበደልና የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ያልተመለከተ፣ ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ መጽውቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን አምላካችን ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንድንማርበት በተሰጠን ጊዜ እግዚአብሔር በፈቀደልን በስጋ እንድንኖርበት በሰጠን መዋዕል ዛሬ አግቦተ ግብር የሚባለው ፈጸምነ ዳግም ትንሣኤ ተብሎ የሚታሰበውን ታላቁን ዕለት ምክንያት አድርገን ቅዱሱን የእግዚአብሔርን ቃል ባለንበት ስፍራ ሁሉ የእርሱን ትንሣኤ ዳግመኛ በእኛ ሕይወት ውስጥ ያለውን ትርጉም እንድንረዳ አድርጎ የገለጠበት ታላቅ ዕለት ነውና በብርሃነ ትንሣኤው ዳግመኛ ትንሣኤውን በዝግ ቤት በሐዋርያት በገለጠበት ዕለት እርሱ መነሳቱን የሰውን ልጅ በሙሉ ዳግመኛ በስጋ ካለበት የመቃብር ግዞት በነፍስም ካገኘው የሲኦል ርደት ማንሳቱ ከተነገረ በኋላ በኃጢአት በበደላችን ምክንያት ለሞት ሁላችንም ዳግም ትንሣኤውን በቸርነቱ እንዲያድለን ቅዱስ ፈቃዱ ይሁንልን። በሚኖረን ጊዜ የምንማርበት የትምህርታችን ርዕስ የቅዱስ መጽሐፍ ኃይለ ቃል የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕመናን ምዕራፍ 5 ቁጥር 14 ላይ የተቀመጠውን ቃል ይሆናል። ንቃ ዘትነውም ተንሥእ እሙታን ወያበርህ ለከ ክርስቶስ። የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል የሚለው የትምህርታችን ርዕስ ነው። እስኪ የምትተኛ ንቃ በሉ። ከሙታንም ተነስ፣ ክርስቶስ ያበራልሃል። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትንና ጥበብን ምስጢርና ማስተዋልንም እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር የተሰኘ አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት እመ ትንሣኤ እመ ሕይወት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ሁላችንንም ደግፎ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ይጠብቀን። ያው ዘመኑ ዘመነ ትንሣኤ ነው። በቤተክርስቲያናችን ትምህርት የጎላው የትንሣኤ የምስራች ይህን ሳምንት ስናከብረው የቆየ ነው። ነገር ግን 50ውን ቀን በሙሉ እንደ አንድ ቀን አክብሩ የሚል ስርዓት በአበው ተሰርቶ ስለሆነ የትንሣኤው የምስራች አንዱ ቀን ከአንዱ ሳይለይና ሳይለወጥ 50ውን ቀን ተድላ ስጋ ሳይሆን የነፍስን ደስታ የምንፈጽምበት ጊዜ ነው። በዚህ ጊዜ ውስጥ በተለይ ከስጋ ሀሳብ፣ ከስጋ ፈቃድ፣ ከምድራዊ እቅድ፣ ከጊዜያዊ ምኞት ተለይተን ስምረተ ነፍሳችንን በመፈጸም ልንተጋ የሚገባበት የትንሣኤውን ኃይልና የምስራች በሕይወታችን ውስጥ የምንገልጥበት የከበረ ጊዜ ነው። የትንሣኤው ምስራች፣ የትንሣኤው ኃይል ሕይወት ነው ተብሎ ቀደም እንደተዘመረልን ሕይወት በተሰጠበት በዚህ ጊዜ እኛ ምውታን እንዳንሆን ደግሞ የበለጠ ልንነቃ፣ ልንበረታ፣ ከሞት ልንለይ የሚገባበት ጊዜ ነው። የትንሣኤውን የምስራች ስንጠቀልል እኛ ዕለት ዕለት ያው በሰላምታችን ስለምንገልጠው ክርስቶስ መነሳቱን የምስራች ሰጪው ክርስቶስ ተንሥአ እሙታን፣ ከሙታን መካከል ተለይቶ ነው ክርስቶስ የተነሳው። ሲነሳ ነቢያትም ሐዋርያትም አስነስተዋል ሙታን። የእሱ ትንሣኤ ግን የተለየ ስለሆነ በአብይ ኃይል ወስልጣን አስነሺ የለውም። በፈቃዱ የሞተው በፈቃዱ የተነሳ ነውና የእሱ ትንሣኤው በታላቅ ኃይልና በራሱ ስልጣን ነው የሚለውን እንመሰክራለን። ሲነሳ ለእኛ የተረፈን ትልቅ ነገር አሰሮ ለሰይጣን አግዓዞ ለአዳም የሚል የምስራች አለ። ሰይጣንን አሰረው፣ አዳምን ደግሞ ከእስራቱ ፈታው። ክርስቶስ የሞተው ሙታንን ሕያዋን ለማድረግና ገዳዩን ዲያብሎስን ደግሞ ለመግደል ለማሰር ነው የታሰረው። ተአስረ በእንቲአነ እማእሰረ ኃጢአት ከመ ይፍትሐነ፣ እኛን ከኃጢአት ማሰሪያ ሊፈታን እሱ ታሰረ። የተፈታነውን እኛን ብቻ ደግሞ እሱ ታስሮ የፈታ ሳይሆን አሳሪያችን የነበረውን ዋናውን አሳሪያችን ዲያብሎስን ደግሞ አስሮታል። አሰሮ ለሰይጣን እንላለን። ሰይጣንን አሰረው። ሰይጣንን አስሮ አዳምንና ልጆቹን ደግሞ ነፃ ወጣቸው። ይህንን ያሁን የትንሣኤ ሰሞን ብቻ አይደለም። ክርስቲያኖች ሁልጊዜ ከሰላምታ ይልቅ ወይም በቃል ከሚናገሩት ንግግር ይልቅ በተግባር ይገልጡታል። ክርስቲያናዊ የነጠላ አለባበሳችን በአርአያ ትእምርተ መስቀል ወደ ግራ የሄደውን ወደ ቀኝ መልሰን ግራ እጃችንን አስረን ቀኝ እጃችንን ነፃ አውጥተን ስንናገር አሰሮ ለሰይጣን አግዓዞ ለአዳም የሚለውን ከዓመት ዓመት የምንመሰክርበት የምስራች ነው። በዚህ ነው ኮነ ፍስሐ ወሰላም፣ ደስታና ሰላም ሆኗል ብለን የምስራቹን የምንናገረው። ትንሣኤው ማህየዊ ሕይወት ሰጪ የሆነው አምላካችን ለፍጥረት ሁሉ ሰላምን ያደረገበት፣ ጥልን በመስቀሉ የገደለበት፣ የጠቡን ግድግዳ ከመናዱ ውጪ ርቆ የነበረውን የሰው ልጅ ያቀረበበት፣ እግዚአብሔር ከረድኤትና ከበረከት ይልቅ በእጃችን የምንዳስሰው በዓይናችን የምናየው የምንበላውና የምንጠጣው የኛ መሆኑን የበለጠ አውቀን አቅረበነ ኀቤሁ ወደ ራሱ አቀረበን። ሲያቀርበን ዘዚአነ ሞተ ነሥአ፣ እሱ የእኛን ሞት ወስዶ ነው። ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ግን ለእኛ ሰጥቶን ነው። መፍቀሬ ሰብእ ሰውን የሚወድ ነው ተብሎ በምስራች የተነገረለት ነው። ስለዚህ ይሄ ከዕለት ዕለት ከዓመት ዓመት ቤተክርስቲያኒቷ ከቃል ይልቅ በተግባር የምትሰብከው ታላቅ የምስራች ዘመን ነው። እንደ አንድ ቀን የሚታሰብ 50 ቀን ያላት ቤተክርስቲያን ዕለት ዕለት ትንሣኤዋ ነው። ተስካረ ትንሣኤ ይባላል። ፋሲካ ነው የሚባለው። ፋሲካ ተስካረ ትንሣኤው ለክርስቶስ ይለዋል ቅዱስ ያሬድ። የክርስቶስ የትንሣኤው ተዝካርና መታሰቢያ ነው ፋሲካ የሚባለው። ፋሲካ በዓል ማለት አንድ ቀን ብቻ ትንሣኤውን ያከበርንበት ዕለት ብቻ ያለፈው ሰንበት አይደለም። 50ውን ቀን በሙሉ ተስካረ ትንሣኤ፣ የትንሣኤ መታሰቢያ ፋሲካ ተብሎ ነው የሚጠራው። ማለፋችን፣ መሻገራችን፣ ነፃ መውጣታችን፣ ከድቅድቅ ጨለማ ወደሚደነቀው ብርሃን መሻገራችን 50ውን ቀን በሙሉ ነው የሚዘከረው። እንግዲህ በዚህ ውስጥ ለእኛ የተሰጠን ነገር ምንድን ነው ሲባል ኮነ ፍስሐ ወሰላም ብለን የእኛን ሕይወት ደግሞ ደስታና ሰላም ሆኗል ብለን የምንናገርበት ነው። በኃጢአት እንዳናዝን፣ በበደል እንዳንተክዝ፣ በክፉ ስራና መተላለፍ እግዚአብሔርን አጥተን እግዚአብሔርም እኛን አጥቶን እንዳንቅበዘበዝ ጊዜው የደስታና የሰላም ጊዜ መሆኑን እንድናስብ ነው። ከስጋ መከራ በተሻገረ መልኩ የነፍስን ፈውስና ደህንነት የምናስብበት የከበረ የትንሣኤ ሰሙን ነው። በዚህ ጊዜ እንግዲህ ንቃህ ዘትነውም ወተንሥእ እሙታን ወያበርህ ለከ ክርስቶስ፣ የምትተኛ አንተ የምትተኛ ንቃ፣ ከሙታንም ተለይተህ ተነስ፣ ክርስቶስ ያበራልሃል ተብሎ እንደተነገረ እኛ ከተኛንበት እንድንነሳ፣ ከተኛንበት እንድንነቃ፣ ከሙታን መካከል ተለይተን እንድንነሳ በዚህም ክርስቶስ እንደሚያበራልን ቅዱስ ጳውሎስ ተናግሯል። በተለይ ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው የመጀመሪያው ክታብ የቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ምዕራፍ 15 ከመጀመሪያው ቁጥር አንስቶ በሰፋ መልኩ ሰዎች ከሞት በኋላ ስላላቸው ሕይወትና ከመቃብር በኋላ ስላላቸው የክብር ትንሣኤ አብዝቶ አምልቶ አስፍቶ ያስተምራል። በዚህ ውስጥ በተለይ ለእኛ ለመነሳታችን ምክንያት የሆነውን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ክርስቶስ ግን ይልና ላንቀላፉት በኩራት ሆኖ ከሙታን ተለይቶ ተነስቷል ይላል። ስለዚህ ከሙታን ተለይቶ ላንቀላፉት በኩር ሆኖ ተነስቷል የሚለው ሞትና እንቅልፍን ያገናኘ ንግግር ሆኖ እናገኘዋለን። ለዚህ ነው በኤፌሶን መልእክቱም ንቃ ዘትነውም የምትተኛ ንቃ፣ ወተንሥእ እሙታን ከሙታን ተለይተህ ተነስ፣ ወያበርህ ለከ ክርስቶስ ክርስቶስም ያበራልሃል በሚለው የተኛ ንቃ ከሙታንም ተለይ ይላል። የተኛ ሰው የሞተ ሰው ተብሎ ይነገርለታል። እንቅልፍ የሚባለው በአምስት ዘርፍ ነው የሚፈታው፣ በጣም በተብራራ መልኩ። የመጀመሪያው ከድካም የተነሳ የሚያገኘን ሸለብታ ነው። በጊዜ ሂደት ውስጥ ወይ በቀስቃሽ ወይ ደግሞ እንቅልፍ ሲተውን የምንነሳው መነሳት ነው። ሁለተኛው ግን ኃጢአትና በደልን መስራት በራሱ እንቅልፍ ተብሎ ይጠራል። ኃጢአትን መስራት፣ በደልን መፈጸም፣ በክፉ ስራና መተላለፍ መኖር በራሱ ንቃትን ማጣት እንቅልፍ ስለሚባል ማለት ነው። ኃጢአት የሚለው ቃል ሲፈታ ቃል በቃል ሀጥአ ማለት አጣ ማለት ነው። ኃጢኦት ማጣት ነው። ኃጢአት ማለት ማጣት መታጣት ማለት ነው ቃል በቃል ሲፈታ። ስለዚህ ከንቃት መታጣት ወይም ደግሞ ከህይወት መለየት በራሱ በቁማችን እያለን በልቦና ንጽህና ማጣት የሚያገኘን የህሊና ሞት በራሱ በኃጢአት መኖር በበደል መመላለስ እንቅልፍ ይባላል። ይህንን እንቅልፍ መቀስቀስ የሚቻለው እንቅልፍ የተወው ሰው ከእንቅልፉ እረፍት አግኝቶ እንደሚነሳው፣ አይምሮ ንቃት ሲያገኝ እንደሚመለሰው ወደ ልቡናው፣ ኃጢአትን በደልም የሰራ ሰው በትንሣኤ ንስሐ እንቅልፉን ማሸነፍ ይቻለዋል። ሌላው ግን ሞትም እንቅልፍ ተብሎ በመጽሐፍ ተፈቷል። ሞት እንቅልፍ ይባላል። ወነዊምሰ ሞት ህዳጥ መጽሐፋችን እንቅልፍ ማለት ትንሹ ሞት ነው ብሎ ያስቀምጠዋል። ስለዚህ ነዊም ማለት ህዳጥ ሞት ነው፣ ጥቂት እንቅልፍ ሞት ተብሎ ነው የሚጠራው በራሱ። ስለዚህ የነፍስ ከስጋ መለየትም እንቅልፍ ይባላል። ምክንያቱም ያንቀላፋ ሰው ዳግመኛ እንደሚነቃውና እንደሚነሳው እንደገና ደግሞ ከዚህ ክብር የተለዩት ሰዎች ክርስቶስ ሲመጣ በመላእክት አለቃ ድምፅ ያነሳቸዋል። ቅዱስ ጳውሎስ የተሰሎንቄ ምዕመናንን ቁጥር ምዕራፍ 4 ላይ ሲነግራቸው ተስፋ እንደሌላቸው እንደ ደካሞች እንዳታዝኑ ብሎ አንቀላፍተው ስላሉት እንድታውቁ እንወዳለን። ክርስቶስ ያንቀላፉትን በመላእክት አለቃ ድምፅ ያነሳቸዋል። ሕያዋን ሆነን የምንቀር እኛ ቀድመን በደመና እንነጠቃለን እያለ እርስ በርሳችሁ በዚህ ቃል ተጽናኑ የሚለውን የምስራች ይናገራል። ያንቀላፉትን በመላእክት አለቃ ድምፅ ያነሳቸዋል ማለት ንዋመ ሞት ይባላል። የሞት እንቅልፍ ተብሎ ይነገራል። ሌላውን ምስጢር ግን አሁን በምንማረው ክፍል ላይ እያካተትናቸው እንማራለን። ክርስቶስ አምላካችን አሁን የተነሳው ከእንቅልፍ ነው። ከእንቅልፍ ነው የተነሳው ማለት ቅዱስ ዳዊት አስቀድሞ በመዝሙሩ መዝሙር 78 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም፣ እግዚአብሔር የተነሳው ከእንቅልፍ እንደሚነቃ ነው ይለዋል። ወህዳገ ወይን፣ ወይንም እንደተወው ስካር እንደተወው ሰው ነው። ወቀተለ ጸሩ በድሬሁ፣ ጠላቶቹንም ከኋላው ገሏቸው ከእንቅልፍ እንደሚነቃ ሰው ከባድ ስካር የወይን ጠጅም እንደረሳው ሰው ሆኖ የወይን ጠጅ ስካር እንደተወው ሰው ሆኖ ተነስቷል ይላል። ሁለቱን አገባብ እንደ አለቃና እንደ ጠበቃ ሆኖ ያስቀምጠዋል። አንደኛውን ስካር ነው፣ ሁለተኛውን እንቅልፍ ነው። ክርስቶስን እንቅልፍ እንደሚነቃ ሰው ተነሳ ብቻ ማለት ከእንቅልፍ የሚነቃ ሰው ምናልባት ቀስቃሽ ይኖረዋልና ከዚያ ለይቶ የበለጠ ሲያመለክተው ልበ አምላክ ቅዱስ ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ ከባድ ስካር የወይንም ድካም እንደተወ ሰው ይለዋል። በወይን ጠጅ በከባድ መጠጥ የሰከረን ሰው ቢቀሰቅሱትና ወደ ልቡ ሲመለስ ብቻ ስካሩ ሲተወው ይነሳል። ክርስቶስ ከእንቅልፍ እንደሚነቃ ተነሳ። ከእንቅልፍ እንደሚነቃ የሚነሳ ሰው ቀስቃሽ ቢኖርበትም እርሱ ግን ከባድ የወይን ስካር እንደተወ ሰው ልቡ ሲመለስ ብቻ አይምሮ አግኝቶ እንደሚነቃው ክርስቶስም እንዲህ አድርጎ ተነስቷል። ጠላቱንም ከኋላው ገድሏቸዋል ይላል። እንግዲህ በትውልድ መካከል ይሻገር የነበረውን ተላላፊ ሞት አምላካችን እግዚአብሔር ከትውልዱ ላይ ገድሏል። ወቀተለ ጸሩ በድሬው ማለት ጠላቶቹን ከኋላው ገደለ ማለት ቀድሞ የመጣውን በአዳም ኃጢአት ምክንያት ወደ ትውልድ የተሻገረውን ሞት በሙሉ ከኋላው ክርስቶስ አምላካችን ከዓለሙ ላይ ገድሏል። ኃጢአት ወደ ዓለም በአንዱ አዳም ምክንያት እንደመጣ ሕይወትና ትንሣኤ በክርስቶስ በኩል ወደ ዓለም ደርሷል። ሞት በክርስቶስ ከዓለም ተወግዷል። ስለዚህ ክርስቶስ አምላካችን ከሞት ተለይቶ ሲነሳ ለሁላችንም ትንሣኤና የምስራች የሚሆነን አስተምሯል። ክርስቶስ አምላካችን ሞትን ድል ነስቶ ከሞት ተለይቶ ከመነሳቱ በፊት በወንጌል ተብራርቶ የተቀመጠ በተለይ 3 ዓመት ከ3 ወር ሲያስተምር ጌታችን ኢየሱስ ክርስቶስ ያነሳቸው 3 ሙታን አሉ። ጌታችን በእርግጥ በመዋዕለ ሥጋዌ ያስነሳቸው ሙታን 3 ብቻ አይደሉም። በታምር መጽሐፍ ታምረ ኢየሱስ በአዋልድ መጻሕፍቶቻችን ላይ ተዘግቦ በስፋት እንደምናገኘው ገና በልጅነቱ ሳለ ክርስቶስ አምላካችን ከሞት ያስነሳቸው ሕፃናት ታሪካቸው ተጠቅሷል። ከዚያ ውጪ ክርስቶስ አምላካችን በመስቀል ላይ ሲሰቀል ከተደረጉ 7 ተአምራት መካከል ከሰማይ 3ቱ ከምድር 4 ውስጥ አንዱ የመቃብር ተከፍቶ ሙታን መነሳት ነው። ሙታን ሲነሱ ከ600 ዝቅ ያሉ ከ500 ብቅ የሚሉ 500 እና 600 መካከል ያሉ ሙታንን ክርስቶስ በዕለተ ዓርብ በስቅለቱ ዕለት ለተአምራት አስነስቷል። ከዚያ ውጪ ግን ለተለየ ምስጢርና ለተብራራ ነገር ያላቸው ተብሎ በወንጌላውያኑ የተቀመጡ ሶስት ሙታን ከሙታን መካከል ክርስቶስ አምላካችን አስነስቷል። እነዚህን እኛ ከእንቅልፍ ጋር አያይዘን በእኛ ሕይወት ውስጥም ደግሞ ያለውን ትርጉም ባጭሩ ለመመልከት እንሞክራለን። የመጀመሪያው ታሪክ የምናገኘው በማርቆስ ወንጌል ምዕራፍ 5 ቁጥር 21 ላይ ነው። ይኸውም መጋቤ ምኩራብ የምኩራብ አለቃ የነበረ አንድ ሰው ወለት ወይም ሴት ልጅ ነበረችው። ጌታችን ኢየሱስ ክርስቶስ ከሚያስተምርበት ስፍራ ላይ መጥቶ ወደ ጌታችን ኢየሱስ ክርስቶስ ሮጦ ቀረበና ወድቆ ተሰገደለት ይላል። መጽሐቤሁ ወሰገደ ሎቱ፣ ወደ ጌታችን ቀርቦ መጥቶ ከሰገደለት በኋላ ወለትየሰ አልጸቀት ትሙት፣ ልጄ ለመሞት ቀርባለችና ወባቱና ደይ እዴከ ላዕሌሃ ወተሃዩ፣ ናና እጅን በእጇ ላይ ጫንባትና ከህመሟ ትድናለች ብሎ የምኩራቡ አለቃ ኢያኢሮስ ጌታችን ኢየሱስ ክርስቶስ ለመነው ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤት እመጣለሁ ሂድ አለው። ከዚህ በኋላ ኢያኢሮስ መጋቤ ምኩራብ የምኩራቡ አለቃ ልጁ በቤት ታማበት ሲጨነቅ የነበረው ጌታችን ወደ ቤት እመጣለሁ ልጅን እፈውስልሃለሁ ያለውን ቃል ተቀብሎ በተስፋ ወደ ቤቱ ተመለሰ። ጌታችን በመንገድ የሚሰራው ስራ ስለነበረ በሚሄድበት ጊዜ ከ12 ዓመት ጀምሮ ይላል ደም ይፈሳት የነበረች አንዲት ሴት የልብሱን ዘርፍ ብዳስሰው እድናለሁ በሚል እምነት ተጠግታ ብትነካው እግዚአብሔር አምላካችን ከልብሱ ላይ ኃይል ወጥቶ የዚያችን ሴት ደሟን አቆመው ይላል። ይሄ በመንገድ የተደረገ ነው። እንግዲህ በዚህ አገባብ ካነሳ ነው አይቀር ታሪኩን ጌታችን ኢየሱስ ክርስቶስ በልብሱ ላይ ኃይሉ አለ፣ በልብሱ ላይ ክብሩ አለ። ቅዱስ ዳዊት እግዚአብሔር ነገሰ ክብርንም ለበሰ፣ እግዚአብሔር ኃይልን ለበሰ እያለ ይናገራል። የእግዚአብሔር ልብሱ ኃይሉ ነው። የእግዚአብሔር ልብሱ ክብሩ ነው። ስለዚህ ነው ከኔ አንድ ኃይል ወጥቷል ብሎ የተናገረበት ልብሱን በዳሰሰች ጊዜ ይቺ ሴት ደሟ ቆመ። ይህንን በመንገድ ተአምራት ፈጽሞ ወደ ኢያኢሮስ ደጃፍ ሲሄድ ሰዎች እየሮጡ መጡና ኢያኢሮስ መጋቢ ምኩራብ የነበረውን ታላቁን ሰው መምህሩን አታድክመው፣ ታማለች ያልካት ልጅ ግን ሞታለች፣ ስለዚህ ቶ በቃ ይመለስ እሱ ብለው ተናገሩ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደዚያ ተጠጋና ሴቲቱ እንደሞተች ሰዎቹ ሲናገሩ ሰምቶ የሚያለቅሱ ሰዎችን በሙሉ አስከሬኑን ካስተኙበት ገንዘው ሊቀብሩ ከተሰናዱበት ስፍራ ውጡ አላቸው ይላል። ምን ማድረግ ነው? ምን ታደርጋለህ? እኛ ባይሆን ገንዘን እንቅበራት እንጂ ለምን ውጡ ትለናለህ? ብለውታል። ኢሞተት አላ ትነውም፣ ተኝታለች እንጂ እቺ ሴት አልሞተችም ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ተኝታለች እንጂ አልሞተችም በሚለው ቃል ውስጥ ነዋመ ሞት የሚለውን እናገኛለን። የሞት እንቅልፍ ማለት ነው። ለጊዜው ልትነቃ ተስፋ አላት እንጂ ማለት ነው። ሞት እንቅልፍ የሚሆንላቸው ሊነቁ ተስፋ ያላቸውን ሰዎች ነው። ስለዚህ ተኝታለች እንጂ አልሞተችም ውጡ አላቸው። ቤተሰቦቿን ይላል። ልብ አድርጉ። ቅዱስ ጴጥሮስ ርዕሰ ሐዋርያትን ከሐዋርያት ሁሉ አብልጦ ስለወደደው ይወደው የነበረ የተባለለት የፍቅሩ መገለጫ አብዝጦ የሆነው ቅዱስ ዮሐንስ ወልደ ነጎድጓድንና ወንድሙ ያዕቆብ አዕማድ ሐዋርያት ተብለው የሚጠሩ የምስጢር ሐዋርያትን ይዞ ወደ ቤቱ ገባ። ጣቢታ ወይም ጣሊታ ትባላለች፣ ወለት ማለት ነው በእነሱ ልሳን ቋንቋ። አንቺ ሴት ተነሽ ብሎ ጌታችን ኢየሱስ ክርስቶስ ይዞ አስነሳት። በመካከልም በዙ መካከል ያደረገው ይህን ተአምር አዩ፣ ለማንም እንዳትነግሩ ብሏቸው ጌታችን ኢየሱስ ክርስቶስ ይሄንን ሙት የማስነሳት የመጀመሪያውን ተአምር ወለተ ኢያኢሮስን የኢያኢሮስን ሴት ልጅ አንስቶ በተአምራት ይሄንን ገልጧል። ንዋመ ሞት የተባለውን ልትነሳ ተስፋ ያላትን የእሱን የትንሣኤ ማሳያ ምሳሌና ምልክት የሆነው ይሄንን ፈጽሟል። ልብ የምናደርገው ከሌሎቹ ታሪኮች የሚለየው መጋቤ ምኩራብ የነበረው ኢያኢሮስ ወደዚች ብላቴና መጥቶ ከማዳኑ በፊት መጋቤ ምኩራብ ኢያኢሮስ ወደ ጌታችን ቀርቦ አልጸቀት ትሙት ለመሞት ደርሳለች ብሎ ነው የተናገረው እንጂ ሞታለች ና እናስነሳልኝ አላለውም። ስለዚህ ታመዋል ሲባሉ የሞቱ ሞተውም ደግሞ በቤት ውስጥ እያሉ ከነቤተሰብና ከምስጢር ሐዋርያት ጋር ደርሶ ጌታችን ከሞት የሚያስነሳቸውን ሰዎች አንጻር ይቺ የኢያኢሮስ ልጅ ታሪኩ አስተምረናል። ሁለተኛው ታሪክ ደግሞ ከዚህ ትንሽ ለየት ይላል፣ ይጨምራል። ጌታችን ኢየሱስ ክርስቶስ በመንገድ ሲያልፍ ይላል የሉቃስ ወንጌል ምዕራፍ 7 ቁጥር 15 ላይ ስለ ወልደ ብእሲት መበለት የመበለቲቱ ልጅ ነው የሚነግረን። ቅድም የመጋቤ ምኩራቡ ልጅ የነበረች ሴት ልጅ ወለተ ኢያኢሮስን አይተናል። አሁን ግን ወልደ መበለት ብእሲት የመበለቲቷ ሴት ልጅ የነበረ ከሞተ በኋላ ሰዎች ገንዘው ሊቀብሩት በቃሬዛ ተሸክመው በመንገድ ላይ ሲሄዱ ታሪክ እናገኛለን። በዚህ ታሪክ ውስጥ ሰዎቹ ተሸክመው ሲሄዱ እናትየው ብቻ እየተከተለች ይሄንን ልጅ እያሰበች ታለቅስ ነበር ይላል። ታለቅስ ነበር። ይሄን ተከትላ የምታለቅሰው ልጅ ጌታችን ኢየሱስ ክርስቶስ መበለት ናት፣ አንድ ደጋፊ ልጇ የነበረ ነው። ስለዚህ ይሄንን ተመልክቶ ለዚች ሴት አዘነላት ነው የሚለው መጽሐፍ። ወርእየ እግዚእነ ወመሐራ ወይቤላ ኢትብኪ ወተንሥኢ፣ እንዲያውም አታልቅሺ ብሎ አዘነላትና ተነሽ ብሎ ከሷ ለያት። ከዚያ በኋላ ያንንም ሰው ቃሬዛውን ተሸክመው የሚሄዱትን ሰዎች ቁሙ አላቸው። በእጆቹም ሄዶ ያንን አስከሬን ዳሰሰው። ተነሳና ሂድ አለው። ተነሳ። ያ ሙት የነበረው ሰው ተነሳ። ወአወፈዮ ለእሙ፣ ለእናቱም ሰጣት ይላል። ታለቅስ የነበረች እናቱ ልጇን አቅፋ እየተደሰተች ከሞት የተነሳላትን ልጇን ተሸክማ ወደ ቤቷ በደስታ ተመለሰች ይላል። እንግዲህ ሁለተኛው እርከን ነው። ታማለች ስትባል የሞተች ጌታችን ከነቤተሰቡ ገብቶ የምስጢር ሐዋርያትን ይዞ ያስነሳት ወለተ ኢያኢሮስ አለች። ሁለተኛዋ ግን የአንዲት መበለት ልጅ የነበረ ሞቶ ለይቶለት ሊቀበር ተገንዞ ወደ መቃብር ስፍራ ይሄድ የነበረውን በመንገድ ከሙት አስነስቶ ለእናቱ ሰጥቶ ያስደሰታት ሰው አለ። ሶስተኛው ከሙት የተነሳው ሰው ግን ታሟል ሲባል የሞተ፣ ሞቷል ሲባል ጌታችን ደርሶለት ሳያየው እንደገና ደግሞ ተቀብሮ የቆየ ነው። በዮሐንስ ወንጌል ምዕራፍ 14 ምዕራፍ 11 ላይ ከቁጥር 11 ጀምሮ ማርያም እና ማርታ የሚባሉ ሁለት እህቶች ያሉት አልዓዛር የሚባል አርከ ክርስቶስ የክርስቶስ ወዳጅ ሰው ነበረ። የምትወደው አልዓዛር ታሟል ብለው እህቶቹ ከቢታንያ ጌታችን ያስተምርበት ወደነበረ ስፍራ መልእክት ሲልኩለት አልዓዛር አርክነ ኖመ፣ አልዓዛር ወዳጃችን ተኝቷል፣ ወባህቱ አሐውር አነቅሆ፣ ነገር ግን ላነቃው እሄዳለሁ ብሎ ጌታችን ኢየሱስ ክርስቶስ እንደተናገረ ደቀ መዛሙርቱ የአልዓዛርን መተኛት ጌታችን ሊቀሰቅሰው መሄዱን ሲሰሙ እንዲህ አሉ። እመሰ ኖመ ይጥዒ ወይነቅህ፣ የተኛስ እንደሆነ ይነቃል፣ ደህናም ይሆናል፣ ችግር የለም ቀስ ብለን እንሄዳለን ይሉታል። እርሱ ግን ይሄንን አልነበረም የሚናገራቸው የነበረው። ኢየሱስ እሰ ይቤ በእንተ ንዋመ ሞቱ፣ ኢየሱስ ግን ይነግራቸው የነበረው ስለ ንዋመ ሞቱ ነው። ስለ ሞት እንቅልፉ ይነግራቸው ነበር እንጂ አንቀላፍቶ ወይም ታሞ ስለነበር ይሄንን አይነግራቸውም ይላል። ከዚህ በኋላ ነው እንግዲህ ኢየሱስ ክርስቶስ ወይቤሎ ኢየሱስ ገሃደ፣ ከዚህ በኋላ በግልጥ ኢየሱስ ክርስቶስ እንዲህ አላቸው፣ አልዓዛር ሞተ፣ አልዓዛር ወዳጃችን ሞቷል፣ የሚሄደው ከሙታን አስነሳው ዘንድ ነው ይላቸው ነበር። 4 ቀን ከቆየ በኋላ ጌታችን ኢየሱስ ክርስቶስ ወደ ቢታንያ ሲቀርብ ማርታና ማርያም እግሩ ስር ተደፍተው እያለቀሱ በዚህ ሆነ ቢሆን ኖሮ ወንድማችን አልዓዛር እኮ አይሞትም ነበር ይሉታል። የለም አልዓዛር ተኝቷል ይነሳል እያለ ጌታችን ተናግሯቸዋል። አውቃለሁ ትላለች ከእግሩ ስር የተማረች ናት ማርያም። ማርታም በተልእኮ በዚያ ስፍራ ላይ ቃሉን የምትሰማ ስለነበረች ሙታን ሲነሱ በትንሣኤ ዘጉባኤ እሱም ይነሳል እኮ፣ የለም አሁን ብናየው ነው እንጂ ወንድማችንን እኛ ያዘን ነው ይሉታል። አነ ውእቱ ትንሣኤ ወሕይወት ቁጥር 25 ላይ የዮሐንስ ወንጌል ምዕራፍ 11 እኔ ትንሣኤና ሕይወት ነኝ፣ ዘየአምን ብየ በእኔ የሚያምን ኢይመውት እስከ ለዓለም ለዘላለሙ አይሞትም ብሎ በዚህ በሶስተኛው ታሪክ ላይ የሚጨምረው አንድ ቃል አለ። ቢሞትም እንኳ እኔ ሕያው አደርገዋለሁ በሚለው የምስራች አልዓዛርን ከወዴት ቀበራችሁት ብሎ ይጠይቃቸዋል። ከ4 ቀን አስቀድሞ መሞቱን የሚያውቅ ጌታችን በበራፍና ደጃፋቸው ተጠግቶ ግን የቀበሩበትን ስፍራ ሳያውቅ ቀርቷል። ሊቃውንት አኮ ኢያእምሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢያአምር ኅቡአተ፣ የተሰወረ የተሸሸገ የተደበቀን ማውቅ ሆኖ ሳይሆን ነገር ግን ለስጋ ቤቱ ቦታ ለመስጠት ሲል ቅድመ ተዋህዶ አላዋቂ ስጋን ተዋህጃለሁ ብሎ ሲናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወዴት ቀበራችሁ የሚለውን ለፍጹም ተዋህዶ አስረጅ አድርጎ ገልጦ አሳይቶናል ማለት ነው። ከዚያ በኋላ ድንጋዩን እንዲያነሱለት ህዝቡን ጠይቆ አልዓዛር አልዓዛር ብሎ ስጋውንና ነፍሱን ጠርቶ አዋህዶ ካስነሳው በኋላ ቅዱሳን ሐዋርያት ፍኑዋን አርድእቱን ጠግተው መግነዙን እንዲፈቱለት ኃጢአትን መፍታት በኃጢአትን ማሰሪያ ያለውን ሰው ነፃ ማውጣት እንደራሴ የሆነው ስልጣንነቱ እንደሰጣቸው ለማጠየቅ ይሄንን አስተምሯል። አልዓዛርን ከሞት አስነስቶታል። እንግዲህ ስለ ሶስቱ ሙታን በእኛ ሕይወት ውስጥ ስላላቸውም ደግሞ ትርጉም በጣም አጠር አድርገን እንመልከትና መጽሐፍ ንቃ ዘትነውም የምትተኛ ንቃ፣ ወተንሥእ እሙታን ከሙታን ተለይተህ ተነስ፣ ወያበርህ ለከ ክርስቶስ ክርስቶስ ያበራልሃል እንዳለ በእኛ ሕይወት ውስጥ የሚታይ የእርሱን የትንሣኤውን ብርሃን ደግሞ እንዴት ወደ ሕይወታችን እንደምናመጣ አይተን እንጨርሳለን። ሶስቱ የሞት ደረጃ ስንል በቤት ውስጥ እያለ የታመመ ከቤት ወጥቶ ሲሄድ ደግሞ የሞተና እንደገና ደግሞ መቃብር ውስጥ ተረስቶ የተቀበረ ሰው እናገኛለን። ሶስቱም ለሃይማኖት ክህደትና ከቤተክርስቲያኒቱ በረት ከመውጣት ምሳሌዎች ይሆናሉ። የመጀመሪያው በቤት ውስጥ እያለ ጥርጣሬ፣ ኑፋቄ የሚያገኘው ደካማ ሰው ይኖራል። ሁለተኛ ከቤቱ ርቆ ከተለየ በኋላ ደግሞ የሚኖር ይኖራል።
ሶስተኛው ግን በውግዘት ተለይቶ የተቀበረ ሰው ይኖራል። ለነዚህ ሁሉ ቢመለሱ ግን እግዚአብሔር አምላክ ተስፋ ትንሣኤ እንደሚሰጣቸው፣ ዳግመኛ ወደ ቤቱ እንደሚመልሳቸው፣ በሕይወትም ሊኖሩ ተስፋ እንዳላቸው ማረጋገጫ ነው። ይህንን ለጊዜው እናቆየውና በኃጢአት ምክንያት ስለሚመጣ ሞት ደግሞ የእኛን ሕይወት አራቱ ደረጃ እንዴት እንደሚመለከተው እንናገር። በሃይማኖት ያለን ነገር ግን በምግባር በሶስቱ መልክ የምንሞት ሰዎች አለን። አንደኛ ቤት ውስጥ እያለን እስመ አንተ ተአምር ድካሙ ለሰብእ፣ የሰውን ድካም አንተ ታውቃለህ ተብሎ እንደተነገረለት ሰው ሁሉ ደካማ ነውና አለን ስንባል ነገር ግን በኃጢአት የሞትን ሰዎች እንኖራለን። የሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እስመ ተግባራሰ ለኃጢአት ወረባዚያሃ ሞት ውእቱ፣ የኃጢአት ደሞዟ ኃጢአትን መስራት በራሱ ሞት ተብሎ ተነግሯል። የኃጢአት ደሞዝ ሞት ነው ይላል መጽሐፍ። የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው ተብሎ እንደተነገረ የእግዚአብሔርን ስጦታ የዘላለም ሕይወትን ትቶ በኃጢአት ምክንያት የሚመጣበትን ሞት ሰው ገንዘብ ያደርጋል። ይህንን የኤፌሶን መልእክት ሊቃውንት ሲያብራሩ ንቃ ዘትነውም፣ አንተ የምትተኛ ንቃ፣ ወተንሥእ እሙታን፣ ከሙታንም ተነስ ማለት የምትተኛ ንቃ፣ ከንዋመ ሀኬት ንቃ ማለት ነው። ከሙታንም ተለይተ ተነስ ማለት ከህሊና ሞት ተለይተ በትንሣኤ ንስሐ ራስን አንሳ፣ በዚህ ጊዜ ክርስቶስ ያበራልሃል ማለት ጨለማ ድንቁርናን አስወግዶ እውቀት የሆነውን ብርሃን ክርስቶስ ያን ጊዜ ይገልጥልሃል። ቅዱስ ዮሐንስ አፈወርቅ በዚህ በቅዳሴው ላይ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ፣ በንጹሕ ልብ የክርስቶስ ስጋና ደም የወደቀ እንደሆን ሰውን በልሳነ ነፍስ ያናግረዋል ይላል። እውቀትን ይገልጣል። ከሳቴ ምስጢር ነው። ስለዚህ ከሳቴ ምስጢር ዘዘልፍ ይሉታል። እስከ ወዲያኛው ያለውን ረቂቅ ምስጢር ሁሉ መግለጥ የሚቻለው ነውና ክርስቶስ ያበራልሃል ማለት እውቀት ማስተዋሉን ይገልጥልሃል። ከንዋመ ሀኬት ንቃ፣ ከህሊና ሞትም ተለይተ ተነስ። ያን ጊዜ ድንቁርና ጨለማን አስወግዶ እውቀት የሆነውን ብርሃን ክርስቶስ ይገልጥልሃል ብሎ መናገሩ ነው። ስለዚህ የመጀመሪያው ሞት ተብሎ የተነገረው በኃጢአት ምክንያት የሚመጣ በቁማችን ከልቦና ንጽሕና ማጣት የተነሳ የተሸከምነው የህሊና ሞት ነው የሚባለው። የመጀመሪያው የህሊና ሞት እንግዲህ በቤት ውስጥ እያሉ ደህና ናቸው ይፈወሳሉ ተብሎ ሲታሰብ፣ ነገር ግን የኃጢአቱ ሸክም የበደሉ ጫና በሙሉ ሸክም ሆኖ የገደላቸው ሰዎች አሉ። እንዲህ አይነቱ በቤተክርስቲያኒቷ ውስጥ እስካሉ ድረስ በሚቀርቧቸው በኩል እንዲነሱ ይደረጋል። ክርስቶስ አምላካችን ሲያነሳቸው ያደረገው የምስጢር ሐዋርያቱን ወደዚያ ይዞ ገብቶ ነው የሚለው። በቤት መካከል እያሉ ከሌላው ሰው ሰዎቹን አስወጥቶ ያንን ግን በስፍራው ካህናትን ብቻ ይዞ ከኃጢአታቸው እንዲፈቱ ያደርጋል። የበደሉትን ኃጢአት የሰሩትን ሰዎች አምላካችን ከሳቴ አበሳ ነው። አበሳ በደል ኃጢአትን የሚሰውር ነው። ስለዚህ እሱ ኃጢአትን ሰውሮ በደልን ሸሽጎ የተናገርነውን ቀኖና ከኛ መካከል የተናገርነውን ኃጢአታችንን ሕሊናችን የዘከረውን አንደበታችን የዘረዘረውን ለአበ ነፍሳችን የነገረውን በሙሉ በቀኖና ከኛ ላይ ያስወግድልናል። ይህንን የሚሸከመው ካህኑ ነው። ስለዚህ ሁሉ በተሰበሰቡበት ሰው ንስሐው የተፈጸመው ሶስቱን የምስጢር ሐዋርያት ይዞ እንደሚገባው ሁሉ ጌታችን ኢየሱስ ክርስቶስ በዚህ አንጻር ካህናቱ ባሉበት ነው። ይህንን ለንስሐ ትምህርት ሲነገር ወንድምህ ኃጢአት ሰርቶ በደል ፈጽሞ ብታየው ይላል። ይሄ ወንድምህ ያለው ካህኑን ነው ይልና አንተና እሱ ብቻ ሆናችሁ ምከረው ይላል። ካህኑ መገስጽ ሆኖ ናዛዚ ሆኖ የሚያረጋጋ የሚገስጽ ሆኖ የንስሐ ልጁን በእግሩ ስር አስቀምጦ ይናዝዘዋል ወይም ያረጋጋዋል ማለት ነው። ባይሰማ ይላል ሁለትና ሶስት ሆናችሁ ንገረው የሚለው ለምስክርነት ነው። ስለዚህ እርዳታ እየጠየቀ እየጾመ እየጸለየለት ስለዚያ ሰው እየተጋ ሁሉ ማድረግ አለበት እንጂ ሕዝቡን በሙሉ ሰብስቦ በጉባኤ መካከል የሚናገረው አይሆንም። እንዲያ ሆኖ ባይመለስ ግን ይልና ሶስተኛ ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራት ማለት አሳልፎ ለቤተ ክርስቲያን ኃላፊነት ለሰጠችው ቤተ ክርስቲያን ማለት የሃይማኖት ማረፊያ ናት። እዚህ ኪዳን ምስጋናችን ለዘይሁ መርሃ ርቱዐ ለቤተ ክርስቲያን ዘተከለ አላቲ ምዕራፈ ስብሐተ ሃይማኖት፣ የሃይማኖት ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ በመስጠት የሚጠቅም ይላል። ቤተክርስቲያን የሃይማኖት ማረፊያ ናት። የሃይማኖት ማረፊያ ለሆነች ቤተክርስቲያን መንገር ነው። ስለዚህ ለእሷ ንገራት፣ ከዚህ በኋላ ከአንተ ወርዷል ይላል። ንስሐ አባት ይመክራል፣ ይገስጻል፣ ያስተምራል። የማይመለስለት ቢሆን ግን ኃላፊነቱን አውጥቶ ለቤተክርስቲያኒቱ አደራ ኃላፊነት ይሰጣል ማለት ነው። ስለዚህ በዚህ አተያይ ንስሐ አባት ጋር እያለ ነው የታመመውና የሞተው ማለት ነው። በኃጢአት የሞተው ይቺ ወለተ የኢያኢሮስ ልጅ አለች ስትባል የሞተች ናት። የብዙዎቻችን ሕይወት ከዚህ ጋር የሚያያዝ ነው። አሉ ስንባል የሞትን ነን። ያገለግላሉ ሲባል ይሰብካሉ፣ ያስተምራሉ፣ ይዘምራሉ፣ መርሃ ግብር ይመራሉ፣ ያስተባብራሉ፣ በቤት ውስጥ ይገባሉ ይወጣሉ ሲባል ሞተን የምንኖር ሰዎች አለን። ይሄ ማለት ለቀረበው ለመጋቤ ምኩራብ ልጅ እንደሆነች ለቀረበው ለአገልግሎቱ ልጆች የሆነ ማለት ነው። በአገልጋይነት ማዕረግ ያለን ከሰው የተሻልን ስንባል፣ ነገር ግን በመድረኩ ላይ መታየታችን ከህሊና ሞት ያላራቀን፣ ይታመማሉ፣ ሰው ናቸው፣ ድካም አለባቸው ስንባል በኃጢአትና በበደል ግን ሞተን የተቀበርን ብዙ ሰዎች እንኖራለን። ኢሞተት አላ ትነውም፣ ይሄ ሰው ተኝቷል አልሞተም ብሎ ክርስቶስ አምላካችን እንዳነሳ እኛም በዚህ ስፍራ ላይ ደግሞ ኃጢአታችንን በሕሊናችን እየዘከርን አንደበታችን ክፉ ስራ መተላለፋችንን እየዘረዘረ ለአበ ነፍሳችን እየነገረ ልንነሳ የሚገባበት ጊዜ ነው። ሁለተኛው ግን ንግራ ለቤተክርስቲያን፣ ለብቻ ንገራት ከተባለ በኋላ ቤተክርስቲያን እንግዲህ ከዚህ በኋላ ተቀብሯል። ይሄ ሰው ሊቀበር ይሄዳል፣ ተገንዟል፣ አልቆለታል። እናቲቱ እየተከተለች እንደምታለቅሰው ለቤተክርስቲያን ንገራት ከተባለ ቤተክርስቲያን እየተከተለች የምታለቅስለት ደግሞ ሰው አለ። እሷ እማትቶ ማለት ነው። እማትቶ ማለት እስኪቀበርም ድረስ ተስፋ አለው ብላ እስከ መጨረሻይቱ ቅታ የምትለምንለት ሰው ማለት ነው። አንዳንድ ሰው በጣር መካከል እያለ ንስሐ አባት ተልኮለት ያው ኑዛዜ እንደሚፈጸምለት ማለት ነው። በሆስፒታል እያለ በአንደበቱ ጉልበት እየነበረው በጉብዝና ወራት ፈጣሪውን ሳያስብ በተኛበት አልጋ ላይ ስጋው ደሙን የሚቀበል ሰው ሁሉ አለ። ይሄ ሁሉ በሌላው ትጋት ሳይሆን በምታለቅስለት ቤተክርስቲያን የተሰጠው የመጨረሻው እድል ፈንታ ነው ማለት ነው። እየተከተለች የምታለቅስለት እናት አለች እስከ መጨረሻ ድረስ። በሰዓታት ሰአሊ ለነ ቤተክርስቲያን፣ ቤተክርስቲያን ወይ ለምኝልን ለምኝልን የምንላት የምትለምንልን ቤተክርስቲያን አረፍተ ዘመን እስኪገታን ድረስ ገቶንም ቢሆን ስጋችን የሚያርፈው እሷው ደጅ ነው። ስለዚህ ነው እስከ መጨረሻው የምታለቅስልን ስለኛ ከጌታችን ፊት ቆማ የምትለምንልን እናት ቤተክርስቲያን አለች። ልክ በዚህ አንጻር ይቺ መበለት ታለቅስ እንደነበረው ጌታችን ኢየሱስ ክርስቶስ የቤተክርስቲያንን ለቅሶ ተመልክቶ ሐዘኗን አይቶ ምልጃዋን ሰምቶ ሊምር የታመነ አምላክ ነው። ምንም እንኳን ከአበ ነፍስ በላይ ቢሆን ሌሎቹ መምህራን ሁሉ ከመገሰጽ ወጥቶባቸው ቢሆን ለቤተክርስቲያን አሳልፈው የሰጡ እንደሆን ቤተክርስቲያኒቷ ስለነዚህ ሰዎች ተግታ የምትለምን ናትና ቅድስት ቤተክርስቲያን በየስፍራው ሆነን ይህንን ድምፅ ለምንሰማ ሞተንም ደግሞ ከደጇ ለተለየን ለሁላችንም ትለምንልን። ዛሬ በአንድም በሌላም መልኩ እንግዲህ የምታለቅስ ከደጇ የራቅንበት ዘመን ነው ያለነው። በዚህ በጸሎታችን ዕለት ዕለት በቅዳሴው ላይ እንሰማ በነበረው የቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን የሚል ጸሎት አለና እግዚአብሔር አምላክ በምሕረትም በሃይማኖትም ደጆቿን ከፍቶልን የምታለቅስልን ቤተክርስቲያን እቅፏ ስር እንድንሸሸግ እግዚአብሔር በጎን ዘመን ያምጣልን። ክርስቶስ ቤተክርስቲያን ስታለቅስ አይቶ አዘነላት ይላል። ከሙታንም መካከል ለይቶ ይህንን ሰው ካነሳው በኋላ ሰጣት። እሷም አቅፋው እየተደሰተች ከጉያዋ አስጠጋችው፣ ወደ ቤቷም ወሰደችው ይላልና በዓለም ተቅበዝብዘን በየስፍራው ሁሉ በቀቢጸ ተስፋ ተውጠን ቤተክርስቲያን ለምታለቅስልን ለሁላችን በጎን ዘመን አምጥቶ እኛንም ከድካመ ሀኬት ከሞተ ሕሊና አንቅቶ አምላካችን ከደጁ የማንታጣበትን ዘመን በቅርብ ያሳየን ዘንድ ቅዱስ ፈቃዱ ይሁንልን። የመጨረሻው ግን ከዚህ በኋላ ያለው ነው። ደግሞ እንግዲህ ያለው ይሄ ማለት ደግሞ ተቀብሮ የተለየለት ሰው ነው። የተቀበረውም ሰው እግዚአብሔር አምላክ ደግሞ ያነሳዋል። ይሄ ማለት የሶስቱም የመነሳት ደረጃ የመጀመሪያው በቤቱ አሉ ሲባሉ በመድረኩ የማይታጡ ሰዎች ሞተው እያሉ በአባቶች እየገሰጸ ያነሳቸዋል። ሁለተኛው በቤተክርስቲያኒቷ ልመና ልቦና ሰጥቶ ወደ ቤቱ መልሷቸው ለንስሐ ያበቃቸዋል። ሶስተኛው እንዲህ አይነቱ ዘመን የተቆረጠበት ሰው ካለ እንኳን ሞቶ ቢቀበር ነፍሱ ወደ ሲኦል ብትወርድ በስጋ መቃብር ግዞቱ በነፍስ የሲኦል ርደቱ ቢታይበት ከዚህም በኋላ ደግሞ እንደ አልዓዛር የመነሳትም ተስፋ አለው። ዘየአምን ብየ ኢይመውት እስከ ለዓለም፣ በእኔ የሚያምን ለዘላለሙ አይሞትም ይላል። እምነት አለው። ምግባር ግን ድካም ከተገኘበት ቢሞትም እንኳን ይላል እግዚአብሔር እኔ ሕያው አደርገዋለሁ ይላል። ቤተክርስቲያናችን ለዚህ ማሳያ የሚሆን አረፍተ ዘመን ሰው ገቶት ከተለየ በኋላ የሳልስቱን፣ የሰባቱን፣ የ12ቱን፣ የ30 40ውን፣ የ80 መንፈቅ ሙት ዓመቱን መታሰቢያ እያደረገች ትለምናለች። ከመቃብር በኋላ ባለው ሕይወት ከሞት በኋላ ባለው ትንሣኤ ብቻ ሳይሆን አሁን ባለውም ተስፋ ያቺ ነፍስ ርደተ ሲኦሏ በእርገተ ገነት እንዲቀየርላት ትሉም ማያንቀላፋ እሳቱ የማይጠፋ ለቅሶና ጥርስ ማፋጨት ካለበት ስፍራ ተለይቶ ኀበ ዘተረወ ገነት ገነቱ ከተከፈተበት ወኀበ ዘተነጽፈ ዕረፍት ዕረፍቱ ከተነጠፈበት ስፍራ ከየማነ እግዚአብሔር ከሕፅነ ቅዱሳን ከእግዚአብሔር ቀኝ ከቅዱሳን እቅፍ በከበረው ስፍራም ዛሬ ከትንሣኤ ዘጉባኤ አስቀድሞ እንዲያርፍ እንደ አልዓዛር ያለውን ከመቃብር በኋላ ያለ የሲኦል ርደትን እግዚአብሔር አምላክ ለይቶ በክብር እንዲመልሰው ደግሞ እንለምናለን። ይህን እንግዲህ በመጽሐፍ በተብራራ መልኩ በቤተክርስቲያናችን በፍትሐት ስርዓትም ሰዎች የመነሳትና ከሲኦል ተለይቶ ገነት የመግባት ተስፋ እንዳላቸው ስርዓታችንም ያሳያል። ይህ ቅዱስ መጽሐፋዊ አስረጅ ያለው ነው። ቅዱስ ዮሐንስ በመልእክቱ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 16 ላይ ከእናንተ መካከል ይላል ሶስተኛውን ሰው ማንም ቢሆን ወንድሙ ለሞት የማይገባ ኃጢአት ሰርቶ ቢያዩ ይለምንለት ይልና ሕይወት ይሰጥለታል የሚል ማሰሪያ ቃል አለ። እስኪ ሕይወት ይሰጥለታል በሉ።
በሕይወት ያለ ሰው ሕይወት ይጨመርለታል እንጂ ሕይወት ይሰጥለታል አይባልም። ስለዚህ የሞተ ሰው ነው ማለት ሕይወት ይሰጥለታል የሚለው ቃል ይለምንለት ብሎ ሕይወት ይሰጥለታል ማለት ሞት ያገኘውም እንኳ ቢሆን ከሞት ይነሳለታል ማለት ነው። ወንድሙ ለሞት የማይገባ ለሞት የሚገባ ኃጢአት አለ። ይሄንን ግን እላለሁ ለሞት የማይገባ ኃጢአት የሰራውን ነው እንጂ ለሞት የሚገባ ኃጢአት የሰራውን አይደለም ይላል። ለሞት የሚገባ ኃጢአት የሚባለው በቁሙ እያለ እስከ እምነት መካድ የደረሰውን ሰው ኃጢአቱ የማይሰረይለት መንፈስ ቅዱስን እስከ መስደብ የደረሰ ከተዋሕዶ በረት ከቀደመው ፍኖት ከአባቶቻችን ሕይወት የተለየውን ሰው ነው። እንዲህ አይነቱን ሰው ግን አይደለም። የምግባር ድካም ኖሮበት በቁም እያለ ንስሐ ሳይገባ በቤት ውስጥ እንደታመመው ሰው በአባቶች ሐዋርያት በኩል ተስፋ ትንሣኤ ያልነበረው እንደገና ቤት ያለምናለት እስከ ዘመኑ ፍጻሜ አንደበቱ እስኪታሰር ድረስ እንኳን አበነፍስ ጠርቶ ያልተናዘዘ ስጋው ደሙን ተኝቶም እንኳን ያልተቀበለ ቢሆን አሁን ከሞተ በኋላ እንኳን ሕይወት ይሰጥለታል ማለት ቢለመንለት ሕይወት ይሰጥለታል ነው። አንድ ታሪክ እናንሳና እንጨርሰዋለን። ይሄን የማርቆስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን አደረገ? ቤት ውስጥ ገብቶ ያስተምራል ይላል። ቤት ውስጥ ገብቶ ሲያስተምር አራት ሰዎች አንድ ሽባ ሰው ተሸክመው እንዲያድንላቸው ወደሱ መጡ ይላል። ያስተምርበት የነበረው ቤት ሰዎች ተጨናንቀው ሞልቶ ስለነበር መግቢያ ስፍራ ሲያጡ ተሸክመው የመጡትን ሽባ ሰው ከቤቱ ጣሪያ ላይ ይዘው ወጡ ይላል። ክዳኑን አንስተው ጣሪያውን ነድለው ያንን ሽባ ሰው ጌታችን ካለበት ፊት አወረዱት ይላል። ከዚህ በኋላ ቅዱስ ማርቆስ ሲያጠቃልለው ምን አለ? እምነታቸውን ተመልክቶ አንተ ሰው ኃጢአት ተሰረየችልህ አለው ይላል። ይሄ የሚያሳየን የአንዱን ሰው እምነት ተመልክቶ የሌላውን ሰው ኃጢአት ትቶ ለመማር አምላካችን የታመነ መሆኑን ይለምንለት ሕይወት ይሰጥለታል የሚለው አገባብ ከዚህ አንጻር የሚነገር ነው። ለወትሮ ሲያድንና ሲፈውስ አንድን ሰው አህየወተከ ሃይማኖተከ እምነትህ አድናለች ነበር የሚለው። ሲያድናት አህየወተከ ሃይማኖተከ እምነትሽ አድናሻለች። ያቺ ቅድም ያየናት 12 ዓመት ጀምሮ ደም የፈሳት የነበረችው ሴት የልብሱን ዘርፍ ብዳስስ እድናለሁ አለች። በእምነቷ ብዛት ልብሱን ዘርፍ ስትዳስስ ዳነች። ክርስቶስ ምን አላት? እምነትሽ አድኖሻል ብሎ መሰከረላት። ስለዚህ በእምነት መዳን በራስ እምነት መዳን አለ፣ በቤት ውስጥ እያሉ የሚዳነው፣ በሌላው ልመናና ጸሎት ቤተክርስቲያን ምልጃ ደግሞ የሚዳን አለ። ሶስተኛው ግን ከሌላው ልመናና ጸሎት ውጪ በራሱ ትጋት የሚድን ሰው አለ፣ እምነት አድኗል ተብሎ የሚነገርለት ማለት ነው። ይሄኛውን ሽባውን ሰው ግን የተፈወሰውና የዳነው በእምነቱ ሳይሆን በአራቱ ተሸካሚ ሰዎች እምነት ነው። እና ልክ አራቱ ተሸካሚ ሰዎች በምን አንጻር ነው የሚታዩት? በቤተክርስቲያናችን ጣሪያ ነድለው ክዳን አንስተው በገመድ አስረው ጌታችን ፊት እንደማውረድ በመቃብሩ ደጃፍ ላይ ሆነው ጸሎተ ፍትሐት የሚያደርጉ ዳዊቱን የሚያነቡ በመጽሐፈ ግንዘት የተሰጠውን ስርዓትና ጸሎት እየፈጸሙ ስለዚያች ነፍስ የሚለምኑ የሚማልዱላት እምነታቸውን ተመልክቶ ኃጢአት ተሰረየችን ሊለው የሚችል አምላክ አለ። ኃጢአታችን በሞት ምክንያት የሚመጣብን በኃጢአትና በበደል ምክንያት የሚመጣብንን ሞት ድል ነስተን የምንኖርበት የአባቶቻችንም ጸሎት ስላለ ነው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 3 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ብሎ እንደተናገረ፣ ስለዚህ ኃጢአትን ከመስራት የተነሳ የሞተችውን ነፍስ ክዳን አንስቶ ጣሪያ ነድለው እንደፈወሷትና እንዳነሷት በዚህ አንጻር እኛም ከኃጢአት ከሚመጣብን ሞት የተነሳ አልዓዛርን የአራቱን ቀን ሬሳ ከሞተ በኋላ ከተቀበረ በኋላ እንዳነሳው ሞቶ ከተቀበረ በኋላ በአባቶቻችን ጸሎት ሊምር ሊያድን የታመነ አምላክ ነው። መቼም ሞተን በአባቶች ጸሎት ከመነሳት ተስፋ ጥላ ስር የምንኖር ሁላችንንም ለዚያ ሳንደርስ ደግሞ በቁማችን እያለን ኃጢአታችንን ዘክረን በአንደበታችን ላይ በነፍሳችን ነግረን እንድንነሳ ትንሣኤ ንስሐውን በቸርነቱ ያድለን። ከዚያም አልፎ የቤተክርስቲያንን ልመናና ጸሎት ሰምቶ ከቤተክርስቲያኒቷ ርቀው በዓለም የሚቅበዘበዙ በኃጢአት ስራ የሚኖሩትን እግዚአብሔር በምሕረት በቸርነቱ ያስነሳልን። ይሄን ሁሉ ስንነሳ ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተለይቶ ተነስቷል ማለት ለትንሣኤ ዘጉባኤ ብቻ ሳይሆን ለእኛም የሊናችንን ሞት ለመግደል ክርስቶስ አምላካችን ሞቶ ተስፋ ትንሣኤውንም ሰጥቶ ደግሞ ሁላችንም ከሞት አስነስቶናል ነው። ዳግም ትንሣኤ ሲባል በተዘጋ ቤት ውስጥ ክርስቶስ አምላካችን የትንሣኤውን የምስራች በስምንተኛው ቀን ለሐዋርያቱ ብቻ መንገር ሳይሆን እሱ አንዴ ተነስቶ ሙታንን አስነስቷል። እኛ ግን ዳግመኛ በኃጢአታችን ምክንያት ራሳችንን ገለናል። ዳግመኛ ሙታን ከተነሱበት ክብር ጋራ ሕይወታችን ልናነሳ የሚገባበት የከበረ ዕለት ነው። ዕለቱ ለትንሣኤ ተስፋ የተሰጠበት ነው። አግብኦተ ግብር ሲባል ግብረ ዘወሀብከኒ ፈጸምኩ፣ የሰጠኝን ስራ ፈጸምኩ ብሎ ክርስቶስ እንደተናገረ ስራው ተፈጽሞ መዳናችን ተነግሮን የምስራቹ ተሰብኮን እያለ በትንሣኤ ብርሃንና የምስራች ውስጥ በጨለማ ኃጢአት ለምንኖር ለሁላችን የተሰጠ የምስራች ትምህርት ነው። ስለዚህ ክርስቶስ መነሳቱ በእኛ ትንሣኤ ውስጥ ምስክርነት ከሌለው እርሱን አልተነሳም በትንሣኤውም አላበራልንም ብለን የትንሣኤውን የምስራች ማስተሐቀር ወይም ደግሞ አጉል ማድረግ ነው የሚሆነውና ሁላችንም እንደው ትንሣኤው ኃይል በእኛ ሕይወት ውስጥ የተገለጠ ሊሆን ያስፈልጋል። እሱ አልተነሳም ብሎ በመስበክ ውስጥ እምነት ከማጣት የተነሳ የሚመጣ ታላቅ ድካም አለ። ምክንያቱም በስጋ ላለው ሕይወት ብቻ የምንደክምና የምንኖር ከሆነ ከፍጥረት ሁሉ ይልቅ እንዴት ምስኪኖች ነን የሚለው ቅዱስ ጳውሎስ። እንግዲህ የሃይማኖታችን ማዕከሉ የክርስቶስ መነሳት ነው። ክርስቶስ ካልተነሳ ስብከቱ ሁሉ ከንቱ ነው፣ ትምህርት ሁሉ ከንቱ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 እና ቁጥር 17 ላይ ወእመሰ ኬ ኢተንሥአ ክርስቶስ እሙታን ከንቱ ውእቱ ዘተአመንክምዎ ቦቱ ከንቱ ውእቱ ሃይማኖትክሙ ወከንቱ ውእቱ ትምህርትነ። ክርስቶስ ከሙታን ተለይቶ ካልተነሳማ የታመናችሁበት ነገር በሙሉ ከንቱ ነው ይላል። ክርስቶስ ከሙታን ተለይቶ ካልተነሳማ ስብከታችን ከንቱ ነው፣ የእናንተም ሃይማኖት ከንቱ ናት ይላል። ክርስቶስ ተነስቷል ብሎ በቃል ብቻ ተናግሮ አይደለም ከንቱነቱን ማራቅ የሚቻለው። ከዚህ ከንቱነት መዳን የሚቻለው የክርስቶስ የትንሣኤ የምስራች በእኛ ሕይወት ውስጥ ሲገለጥ ነውና እግዚአብሔር አምላካችን አንተ የምትተኛ ንቃ እንዳለ እሱ ላንቀላፉት በኩራት ሆኖ እንደተነሳ ትንሣኤው ለኛ የሚደርሰን ኋላ በትንሣኤ ዘጉባኤ በመነሳት ብቻም አይደለም። ዛሬ ከንዋመ ሀኬት ሁላችን እንድንነቃ ከህሊና ሞት ሁላችን እንድንነሳ ጭምር ነው። እግዚአብሔር አምላካችን በድካም ከሚያገኘን ስንፍና ነቅተን በኃጢአት ከሚመጣብን የህሊና ሞትም ተለይተን የእሱን ትንሣኤ በተግባር እንድንመሰክር በቸርነቱ ያብቃን። ትንሣኤውን በሕይወታቸው እያሉ የመሰከሩትን በስጋ የመቃብር ግዞት በነፍስ የሲኦል ርደት ሳያገኛቸው በቁም የህሊና ሞትም ደግሞ ሳያሸንፋቸው የህሊናን ሞት በንስሐ ያሸንፉታል። የስጋን መቃብር ግዞት ደግሞ በሞት እረፍት ድል ይነሱታል። የነፍስን የሲኦል ርደት በገነት እርገት ያሸንፉታልና የዚያ ዜጎች ሆነን በቀኙ ተሰልፈን ከፀሐይ ብርሃን ሰባት እጅ አብርተን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀው መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ የሆነውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመይስሕትኩ አንትሙ እለ በመንፈስ አርቱኒ አላገባብ የጨመርኩትም ስቼ ያጎደልኩትንም መንፈሳውያን ወንድሞች እህቶቼ፣ እናት አባቶች፣ የእግዚአብሔር ቤተሰቦች አርሙኝ። የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል። ይቆየን። ወስብሐት ለእግዚአብሔር።